የተሰጣቸው ልዩ ሸፋዓ ሸፋዓቱል ዑዝማ ራሱ ምንድን ያሉት ነቢ ሰለላሁ ዐለይሂ ወሰለም? ያኒ ነቢያቶች በተለያየ አጋጣሚ ይጠየቃሉ፣ ሁሉም አንችልም ሲሉ ነቢ ሰለላሁ ዐለይሂ ወሰለም አና ለሃ ይላሉ። እኔ እሄዳለሁኝ፣ እኔ አማላጅ አድርገ አማላጅነቱን ፈጽማለሁ ብለው ይሄዳሉ። ነገር ግን ሲሄዱ ደረታቸውን ነፍተው አማላጅነት ጠይቃሉ። ላ ምን ያደርጋሉ አሉ። ምን ያሉት ነቢ ሰለላሁ ዐለይሂ ወሰለም? ፈአስጁዱ ሊላሂ ስብሓነሁ ወተዓላ፣ ለአላህ ስብሓነሁ ወተዓላ በግንባር ይደፋለሁኛል። እስከ መቼ ድረስ? ፈቃድ እስኪሰጣቸው። ከዛ ምን ይባላሉ? ارفع رأسك واشفع تشفع وقل تسمع፣ ተናገር ይሰማልሃል፣ አማላጅነት ተቀባይነት ይኖረዋል፣ አንሳ ጭንቅላትን ተብለው ከሱጁድ እንዲያነሱ ከተፈቀደላቸው በኋላ ነው ሸፋዓ የሚያደርጉት። ሁለተኛ ሸፋዓ የሚደረግለት ሰው አላህ ዘንድ የተወደደ መሆን አለበት። ናም አላህ ዘንድ የተወደደ ካልሆነ ሸፋዓ አይጠቅመውም ማለት ነው። ወላ የሽፈዑነ ኢላ ሊመን ኢርተዳ፣ አላህ ዘንድ ተወዳጅ ለሆነ ሰው ካልሆነ በስተቀር ለማንም ሸፋዓ ሊሆኑ አይችሉም በተባለው መሰረት ማለት ነው። ናም ወሚን አቂደቲና አነ አልጀነተ ወናር መክሉቀታን ላ ተፍናያን፣ ጀነትና እሳት እውነት መሆናቸውን አላህ ስብሓነሁ ወተዓላ ጀነትን ለባሪያዎቹ ያዘጋጀ ጀሃነምን ለመቅጫ ያዘጋጀ መሆኑንና እነዚህ አላህ የፈጠራቸው መሆናቸውን የማይጠፉ መሆናቸውን፣ ፈልጀነቱ ማእዋ አውልያኢህ የአላህ ወዳጆች መኖሪያ ጀነት መሆኑን፣ ወናሩ ዒቃቡ ሊአዕዳኢህ ጀሃነም ደግሞ የአላህ ጠላቶች የሚቀጡበት መሆኑን፣ ወአህሉል ጀነቲ ፊሃ ሙኸለዱን የጀነት ሰዎች በዛ በጀሃነም ውስጥ ዘላለም ዘውታሪ መሆናቸውን፣ የጀሃነም ሰዎች የወጡት ከወጡ በኋላ የተቀሩት እዛው ዘውታሪ መሆናቸውን የምናምንበት ነው ማለት ነው። إن المجرمين في عذاب جهنم خالدون፣ ሙጅሪሞች በጀሃነም እሳት ውስጥ ዘውታሪ ናቸው። لا يفتر عنهم وهم فيه مبلسون፣ ከነሱ ለቅንጣት ታክል የሚቀለልላቸው ወይም የሚቀነስላቸው ነገር የለም በተባለው መሰረት ማለት ነው። ነዓም በተጨማሪም ሞት የሚባለው ነገር አኺራ ላይ አላህ ስብሓነሁ ወተዓላ ልክ እንደ ወዩታ ቢልመውት ፊ ሱረቲ ከብሽ፣ ያኒ ዳለቻ የሆነ በግ አይነት ያኒ አካል ተደርጎ አላህ ዘንድ ቀርቦ ሲያበቃ ፈዩዝበሑ በይነ ልጀነቲ ወናር፣ በጀነትና በእሳቶች ሰዎች መካከል ወይም በጀነትና በጀሃነም መካከል ይታረዳል ማለት ነው። የአህለል ጀነቲ ኹሉዱን ወላ መውት ወያ አህለ ናር ኹሉዱን ወላ መውት፣ እናንተ የጀነት ሰዎች ዘውትሩ እዛ ውስጥ ሞት የሚባል ነገር የለም፣ እናንተ የጀሃነም ሰዎች ዘላለማችሁን ዘውትሩ ሞት የሚባል ነገር የለም ተብሎ በጀነትና በጀሃነም መካከል ምን ይሆናል? ይታረዳል ሞት። ከዛ በኋላ ሞት የሚባል ነገር አይኖርም። ሌላው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኻተሙ ነቢይን ወሰይዱል ሙርሰሊን የመጨረሻው የነቢያቶች መቋጫ መሆናቸውን እናምናለን። አላህ ስብሓነሁ ወተዓላ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላህ ወኻተመ ነቢይን፣ ሙሐመድ ማለት ከእናንተ ውስጥ ለማናችሁም አባት አይደለም፣ ነገር ግን የአላህ መልእክተኛ ነው፣ የነቢያቶች መደምደሚያ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሌላ ነቢይ ብሎ አለ ብሎ የሚያስብ ሰው ካለ ይህ ኩፍር ነው። ላ የስሉሑ ኢማኑ ዓብድን ሐታ ዩእሚነ ቢሪሳለቲህ፣ በነቢ ሰለላሁ ዐለይሂ ወሰለም ሪሳላ እስኪያምን ድረስ ይህ ሰው ኢማኑ የተሟላ አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም ሳሂቡ ሊዋእ አልሐምድ ወልመቃም አልማሕሙድ፣ መቃም አልማሕሙድ የሚባለው ለእሳቸው የተዘጋጀ መሆኑን ሐውድ ቅድም እንደተናገር ነው። ወሁወ ኢማሙ ነቢይን የነቢያቶች ሁሉ መሪ መሆናቸውን፣ ወኸጢቡሁም ወሳሂቡ ሻፋዓቲህም የአማላጅነት ባለቤት መሆናቸውንና የነቢያቶች ኸጢብ መሆናቸውን፣ ኡመቱሁ ኸይሩል ኡመም የነቢ ሰለላሁ ዐለይሂ ወሰለም ኡመቶች ከኡመቶች ሁሉ በላጭ ናቸው። ወአስሓቡሁ ኸይሩ አስሓብ አልአንቢያኢ ዐለይሂም ሰላም የነቢያቶች የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ከሌሎች ነቢያቶች ብልጫ ያላቸው መሆኑን የምናምን መሆኑን እናረጋግጣለን ማለት ነው። ናም ሌላው ከኢማናችን መካከል በተለይ ከአህልል ቢድዓ የሚለየን ወአፍደሉ ኡመቲሂ ከነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች መካከል ዋናውና የመጀመሪያው ወሁወ አቡበክር ስዲቅ ረዲየላሁ ዐንሁ፣ ከዛስ በኋላ ثم ዑመር አልፋሩቅ፣ ثم ዑስማን ذو النورين፣ ثم ዓልይ አልሙርተዳ ረዲየላሁ ዐንሁም አጅመዒን። እነዚህ ልዩ ከነቢ ሰለላሁ ዐለይሂ ወሰለም በኋላ ልዩ ህዝቦች ማለት እነዚህ ናቸው። ሊማ ረዋ ዓብዱላህ ብን ዑመር ረዲየላሁ ዐንሁ፣ ዓብዱላህ ብን ዑመር ሲዘግብ ምን ይላል? ቃለ ኩና ነቁሉ ወነቢዩ ሰለላሁ ዐለይሂ ወሰለም ሐይ፣ ነቢ ሰለላሁ ዐለይሂ ወሰለም በሕይወት እያሉ እንል ነበረ አፍደሉ ሃዚህ ልኡማ ባዕደ ነቢይሃ፣ ከነቢያቶች ከነቢ ሰለላሁ ዐለይሂ ወሰለም በኋላ ምርጥ ሰው ማለት በዚህ ኡመት ውስጥ አቡበክር ነው እንላለን፣ ثم ዑመር እንላለን፣ ثم ዑስማን እንላለን፣ ثم ዓልይ እንላለን። فيبلغ ذلك النبي صلى الله عليه وسلم ይህ ነቢዩ ሰለላሁ ዐለይሂ ወሰለምን ይደርሳቸዋል። فلا ينكره አያወግዙትም ነበር ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው መካከል ለዚህ ኡመት ምርጥ ህዝብ ከነቢ ሰለላሁ ዐለይሂ ወሰለም በኋላ አቡበክር መሆኑን እናምናለን። ዓሊይ ብን አቢ ጣሊብ ነፍሱሁ ምን ይላል? خير هذه الأمة بعد نبيها أبو بكر ثم عمر። ከነቢ ሰለላሁ ዐለይሂ ወሰለም በኋላ የዚህ ኡመት ምርጥ ሰው ማለት አቡበክር ነው፣ ከዛም ዑመር ነው። ولو شئت لسميت الثالث። وروى أبو الدرداء عن النبي صلى الله عليه وسلم أنه قال: ما طلعت الشمس ولا غربت بعد النبيين والمرسلين على أفضل من أبي بكر። ፀሐይ የወጣችበት እንዲሁም የገባችበት ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ቢማዕና ምርጥ ሰው ብሎ ማለት ማነው? እሱ አቡበክር ስዲቅ ነው በማለት ይናገራሉ። ነገር ግን ያው እንደምናውቀው ዛሬ አንዳንድ ቡድኖች አሉ አቡበክርን ተንቂስ የሚያደርጉ፣ ቢማዕና በአቡበክር ላይ እርግማን የሚያወርዱ ሰዎች አሉ። ኻሰተን ሺዓ ልናውቃቸው ይገባል በደንብ ማለት ነው። ዛሬ ያኒ ለሙስሊም ተሟጋች ናቸው፣ ጠንካራ ሙስሊሞች ናቸው እየተባለ የሚነገርላቸው ማለት ነው። የአቡበክር ስም ሲነሳ ለዕነቱላሂ ዐለይህ የሚሉ፣ የዑመር ስም ሲነሳ ለዕነቱላሂ ዐለይህ እያሉ የሚናገሩ ቡድኖች ናቸው፣ የሺዓ ቡድኖች ማለት ነው። ስለዚህ ልናውቃቸው ሐቂቃቸውን ልንረዳ ይገባል። ነገር ግን من عقيدة أهل السنة والجماعة من عقيدة السلف ምንድነው እሱ? خير الناس بعد نبينا محمد صلى الله عليه وسلم أبو بكر ثم عمر ثم عثمان ثم علي በዚህ አይነት መልኩ የተቀመጠ መሆኑን ልናምን ይገባል። ናም ወሁወ በተጨማሪም أحق خلق الله بالخلافة بعد النبي صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ኸሊፋነት የሚገባው ለሱ መሆኑንም ጭምር ማመን ያስፈልጋል። በዚህ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከአካባቢ በሚርቁበት ሰዓት ለሰላት እሱን መወከላቸው ብቻ በቂ ምክንያት ሊሆን ይችላል። ከዛ ዑመር ብን ኸጣብ፣ ከዛ ዑስማን ብን አፋን፣ ሁሉም በደረጃቸው። وهؤلاء الخلفاء الراشدون المهديون الذين قال رسول الله صلى الله عليه وسلم فيه እነዚህ ናቸው እንግዲህ የነቢ ሰለላሁ ዐለይሂ ወሰለም ኸሊፋዎች። ነቢ ሰለላሁ ዐለይሂ ወሰለም እነሱን በተመለከተ عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ በጥርሳችሁ በደንብ አኝካችሁ ያዙት በማለት ነቢ ሰለላሁ ዐለይሂ ወሰለም የተናገሩለት ማለት ነው። እንዲሁም ከአቂዳችን መካከል አልኺላፈቱ ሚን ባዕዲ 30 ሰና ብለው ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ኸሊፋነት በ30 ዓመት ውስጥ የሚጠናቀቅ መሆኑን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ በኋላ የሚመጡት ምንድናቸው? ሱልጣኖችና ቢማዕና ስልጣኖች መሆኑን አሚር በአሚርነት ወይም ደግሞ ኺላፋ የሚለው ስያሜ ያለው በዛ ዙሪያ መሆኑን የሚያስረዳ ሐዲት አለ። ከዛ በኋላ ኡመራዎች ናቸው የሚኖሩት ማለት ነው። አንዳንድ ሰዎች ኺላፋ ኺላፋ እያሉ እስካሁን ድረስ የሚያዜሙ ሰዎች አሉ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኺላፋ ማለት እስከ ምን ድረስ ነው? ያኒ እስከ 30 ዓመት ድረስ ነው። ከዛ በኋላ ኡመራዎች ይመጣሉ። እነዛ ኡመራዎች ከፊሎቹ አላህ በመራው ይመራሉ፣ ሌሎቹ ነቅስ አላቸው፣ ሌሎቹ አድል አላቸው። ያ ሁሉ ያኒ በታሪክ ያለፈ ነው። አሁንም ሙስሊም ኡመራዎች አሉ፣ እናምናለን መሪ መሆናቸውን ማለት ነው። በየሙስሊም ሀገሩ ላይ ያሉትን ማለት ነው። ከዓቂዳችን መካከል ወነሽሀዱ ሊልዐሸረቲ ልሙበሸሪነ ቢልጀና አስሮቹ በግልጽ ነቢ ሰለላሁ ዐለይሂ ወሰለም በጀነት ያበሰራቸው መሆኑን እናምናለን። ከማ ሸሂደ ለሁም ነቢዩ ሰለላሁ ዐለይሂ ወሰለም ፈቃል አቡበክሩን ፊል ጀና፣ አቡበክር የጀነት ነው። ዛሬ እነዛ ሰዎች የሚረግሙት ማለት ነው። አቡበክር ፊል ጀና ወዑመሩን ፊል ጀና ወዓልዩን ፊል ጀና ወጠልሐቱ ፊል ጀና ወዙበይር ፊል ጀና ወሰዕዱን ፊል ጀና ወሰዒድ ፊል ጀና وعبد الرحمن بن عوف في الجنة وأبو عبيدة بن الجراح في الجنة ብለው ነቢ ሰለላሁ ዐለይሂ ወሰለም በዝርዝር ስማቸውን ጠቅሰው እነዚህ ሰዎች የጀነት ናቸው በማለት ተናግረዋል። ወኩሉ መን ሸሂደ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ቢልጀና ሸሂድና ለሁ፣ ማንኛውም ነቢ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩለትን ሁሉ እንመሰክራለን። እነዚህ በአንድ ሐዲስ ላይ የተጠቀሱ ናቸው። ሌሎች ግን አሉ በተለያየ ሐዲስ ላይ በጀነት የተመሰከረላቸው፣ በሐዲስ የተረጋገጠ በጀነት የተመሰከረላቸው ካሉ እነዛን ሁሉ እናምናለን።
ለምሳሌ ለሐሰን ወልሑሰይን ሰይዳ ሸባብ አህሊል ጀና ማለታቸው፣ የጀነት ወጣት ልዩ ወጣቶች ናቸው በማለት መናገራቸው፣ ለታቢት ብን ቀይስ إنه من أهل الجنة ማለታቸው፣ ዑካሽት ብን ምሕሰን يعني أنت منهم ማለታቸው፣ እነዚህና ሌሎችም አሉ። በጀነት የተመሰከረላቸውን ሁሉ እንመሰክራለን። ሌላው ከዚህ ጋር ተያይዞ የማይረሳ ነገር ولا نجزم لأحد من أهل القبلة بجنة፣ ሙስሊም ሆኖ ቅብላን የሚመራ የሆነ ሰው ደግሞ ለማንም የጀነት ሰው ነው ብለን አንመሰክርም። ሸሂድ ነው ብለን አንመሰክርም። ምንድን ነው የምንለው? ولا نار بمعنى የጀሃነም ነው ብለንም አንመሰክርም። من أهل القبلة እስከሆነ ድረስ ማለት ነው። ምን እንላለን? إلا من جزم له الرسول صلى الله عليه وسلم፣ ነቢ صلى الله عليه وسلم የፈረዱለት ሲቀር። ولكننا نقول نرجو للمحسن إحسانا ونخاف على المسيء يعني عذابا፣ ለመልካም ሰሪ ጀነትን እንመኝለታለን፣ ለአጥፊው ደግሞ ቅጣትን እንፈራለታለን። ይህ ነው አቂዳችን ማለት ነው በዚህ ዙሪያ። نعم፣ ሌላው ከዓቂዳችን መካከል ولا نكفر أحدا من أهل القبلة بذنب፣ ማንኛውም የቅብላ ተከታይ የሆነ ሰው፣ ቅብላን የሚከተል የሆነ ሰው ምንድነን አናከፍርም እኛ በሰራው ወንጀል ማለት ነው። ማንኛውም ሙስሊም የሆነ ሰው ከባኢር دون الشرك ከሰራ አናከፍረውም ማለት ነው። دون الشرك የሆኑ ከባኢሮችን ቢሰራ لا نكفرهم አናከፍራቸውም። ዛሬ ይህም አንዱ ሙሲባ ነው። የሙስሊም መሪዎችን ለማክፈር ኸምር ይጠጣሉ ይላል። لا يمسه إلا المطهرون በሚል አሽገው ቁርአን አስመስለው ኸምር ወደ ቤታቸው ያስገባሉ ይላል። የተለያዩ ፍልስፍናዎችን እያመጣ ليس لها حجة፣ ሑጃ አምጣ እስቲ ثابت የሆነ ነገር አምጣ ቢባል አያመጣም። ነገር ግን በሰላጢኖች ላይ አላህ የሰለጠው ሰው አለ። ምላሱ በሙስሊም መሪዎች ላይ የሚረዝም ማለት ነው። ነገር ግን እሱን ስታየው በየቆሻሻ ቦታ ሲልከሰከስ ታየዋል። ከዛ በኋላ ምን ይላል? እነዚህ ኡመራዎች እኮ ያኒ ሙስሊሙን አስደፈሩት ምናምን እያለ ልክ ለሙስሊም የሚቆረቆር መስሎ ሲፎክር ታየዋል ማለት። والعياذ بالله፣ ይሄ በጣም አደገኛ የሆነ በሽታ ነው። በጣም አደገኛ የሆነ በሽታ ነው። ነቢዩ صلى الله عليه وسلم እነዛ ኸዋሪጆችን ሲያስጠነቅቁ ምንድን ነው ያሉት? ስለ ኸዋሪጆች ሲያስጠነቅቁ ምንድን ነው ያሉት? ለሰሓባዎች ምን አሏቸው? ተሕቂሩነ ሰላተኩም መዓ ሰላቲሂም፣ የሰላት አሰጋገዳቸው ከእናንተ አንጻር ሲታይ ሰላታችሁ ያንስባቸዋል። አሰጋገዳቸው ልዩ ነው። ዒባዳቸው በጣም ልዩ ነው። ለው ወጀድቱሁም ለቃተልቱሁም ምስለ ዓድን ወተሙድ አው ከማ ቃል ነቢ ስ ላ ሰለም፣ እንደ ዓድ ህዝቦች ነው መጨረሳቸው የነበረ ያሉት ነቢ ስ ላ ሰለም። አለዚነ ዩከፊሩነ ልሙስሊሚን ቢልከባኢር፣ በከባኢር የሚያስከፍሩ ሰዎች። የገሌ አገሌ የሙስሊም መሪ ካፊር ነው ይላል። እንደ ቀላል ነው የሚያወጣው። كبرت كلمة تخرج من أفواههم፣ በጣም ከባድ ነገር ከምላሳቸው ያወጣሉ። ምንድን ነው የሚያስከፍረው ነገር እስቲ ተናገር ሲባል ኸምር ይጠጣሉ፣ ዝሙት ይሰራሉ፣ የሙስሊሙን ንብረት እንደፈለጉ ተሰሩፍ ያደርጉበታል። يا أخي አላህን አትፈራም? نعم፣ ولا نكفر أحدا من أهل القبلة بذنب፣ በወንጀል ማንንም አናስከፍርም። ተራ ሰውም ቢሆን መሪም ቢሆን ማንኛውም። ولا نخرجه عن الإسلام بعمل፣ በሰራው ወንጀል ከእስልምና ክልል አናስወጣውም ማለት ነው። منهج التكفير ليس من منهج أهل السنة والجماعة في أي شيء، يعني على أي وجه من الوجوه፣ በየትኛውም አቅጣጫ منهج التكفير ليس من منهج الرسول، ليس من منهج الصحابة عليهم الصلاة والسلام، عليه الصلاة والسلام ورضي الله عنهم. نعم፣ የተክፊር መንገድ የነቢ ስ ላ ሰለም መንገድ አይደለም። እንዳገኙ ያኒ በኪሳቸው ይዘው የሚዞሩ የተክፊርን ሑክም ላገኙት ሰው ግንባሩ ላይ የሚለጥፉለት፣ لا والله፣ ይሄ ليس من دين الإسلام. والتبديع مثل الشيء፣ ተብዲዕ ዝም ብለን አንስተን የምንለጥፈው ነገር አይደለም። لا بد من التثبت፣ ተሰቡት ያስፈልጋል። والله ተሰቡት ያስፈልጋል። أعراض المسلمين፣ የሙስሊሞች ክብር በጣም በጣም የላቀ ነው፣ በጣም የተከበረ ነው። بمعنى ይሄንን ስንል ለሙብተዲዖች አንከራከርም፣ ለሙብተዲዖች ጠበቃ አንቆምም። ነገር ግን لا بد من التثبت፣ ተሰቡት ያስፈልጋል። ምንድን ነው ሰውየው የሰራው ቢድዓ? ሙብተዲዕ ለመባል ያበቃው ነገር ምንድን ነው? እሱ ነጥብ በነጥብ ተቀምጦ ያ ቢድዓ የሚባለው ነገር هل يخرجه من منهج السلف፣ ይህንን በደንብ አበጥረን ልናውቅ ይገባል። ثم በተጨማሪም ተብዲዕ ማለት ዝም ብሎ መንገደኛ ሁሉ የሚሰራው ሁክም አይደለም። መንገደኛ ሁሉ የሚያደርገው ሁክም አይደለም። አላህን ልንፈራ ይገባል። ናም፣ ምክንያቱም ይህ ሁክም ማለት ሳዲሩን አን ሁክም ላሂ ወሑክሚ ረሱሊሂ ሰለላሁ ዐለይሂ ወሰለም። ይህ ሁክም የሚመጣው ከማን ነው? ከአላህ ስብሓነሁ ወተዓላ የሚመጣ ሁክም ነው። ከነቢዩ ሰለላሁ ዐለይሂ ወሰለም የሚመጣ ሁክም ነው እንጂ ዝም ብሎ ተነስቶ የሚሰራ አይደለም። ዕልም አልጀርሕ ወተዕዲል መዓ አነሁ ሸረፍ፣ ያኒ ዕልም አልጀርሕ ወተዕዲል ሸረፍ መሆኑን ከማመናችንና ከማወቃችንም ጭምር፣ ነገር ግን የጃሂል ስራ አይደለም። ጃሂል ስራ አይደለም። ይህንን ልናውቅ ይገባል። ተነስቶ ብቻ ያኒ ባገኘው ነገር በመጀመሪያ ደረጃ መስአላው ራሱ هل هو يعني መስአላ ተብዲዕ ወተክፊር፣ ያኒ ሰውየውን የምናስከፍርበት መስአላ ነው ወይ? ሰውየውን ተብዲዕ የምናደርግበት መስአላ ነው ወይ? ይህንን መጀመሪያ አበጥረን ልናውቅ ይገባል። አበጥረን ልናውቅ ይገባል። አለበለዚያ ግን አላህ ስብሓነሁ ወተዓላ ዘንድ እንሸከማለን፣ ያኒ ዓቂባውን ማለት ነው። ዓቂባውን እንሸከማለን። ከባድ ነገር ነው። ይህን ስንል ቢድዓ ያለባቸው ሰዎች ሙብተዲዎች ናቸው። ቢድዓ ያለባቸው ሰዎች፣ በቢድዓ የተረጋገጠባቸው ሰዎች አንሟገትም ለነሱ። ነገር ግን ሱና ላይ እልትዛም ያላቸው ሰዎች፣ በሱና ላይ ቀጥ ያሉ ሰዎች፣ እንደዚሁም ሱናን ነስር ለማድረግ ሙስሊሙን ኡማ ካለበት የተለያዩ ظواهر الكفر والبدع ኢንቃዝ ለማድረግ የሚንቀሳቀሱ ሰዎች በተለያዩ ቱህማዎች ያኒ ተሰቡት ሳይኖር ዝም ብሎ ተነስቶ መለጠፍ በጣም ከባድ ነገር ነው፣ ልናውቅ ይገባል። አሁንም ለይሰ ሚን መንሃጅ ሰለፍ ተጅሪሕ ብገይሪ ተሰቡት፣ ያኒ ሳናረጋግጥ ሳናውቅ ተሰቡት ሳይኖረን ዝም ብለን ሑክም መስጠት ለይሰ ሚን መንሃጅ ሰለፍ ፊ ሸይ። ናም፣ ስለዚህ መስአላ التكفير هي مسألة عظيمة، هي مسألة عظيمة، يعني كالخروج على ثقب الإبرة، የመርፌ ቀዳዳን ሾልኮ እንደ መውጣት ነው ማለት ነው። በጣም ከባድ ነገር ነው። ትላንትና መስአለተ ተክፊር ሲነሳ እነዚህ ተክፊርን የሚያራምዱ ሰዎች መጀመሪያ የሚያከፍሩት ማንን ነበረ? ቃቲሉ ለዚነ የሉነኩም ሚነል ኩፋር ይሉና ካጠገባቸው ያሉትን ካፊር ነው መጀመሪያ መጋደል ያለባቸው ብሎ ያኒ ተውሂድን ነስር ለማድረግ ቢድዓና ሽርክን የሚጋፋውን ሰውዬ መጀመሪያ የሙሽሪክ ጠበቃ ብሎ ያከፈሩት እሱን ነው ማለት። መስአላውን አምጣ ውስቲ ምንድነው መጀመሪያ ሀል ያኒ ገሌ ካፊር ነው ስትል ምንድነው መስአላው ሊያከፍሩ የቻለው ሲባል መስአላውን ራሱ አበጥሮ አላወቀውም። ሁላችንም አይተነዋል ካሁን በፊት የቢድዓ መስአላ እንደ ኩፍር ተቆጥሮ በዛ መስአላ ሰዎች ሲከፈሩ ቆይተዋል። ነዓም፣ ለምሳሌ ሰውየው ያ አላህ በነቢ ሰለላሁ ዐለይሂ ወሰለም ይሁንብህና ምህረት አድርግልኝ ቢል ምንድነው ሁክሙ የሰውዬ ምንድነው የሰራው ሲባሉ ምን አሉ? ሽርክ ነው የሰራው አሉ። ስለዚህ ሰውየው ሙሽሪክ ነው አሉ። ጠይብ፣ ይህ ሰውዬ ሀል ደአ ገይረ አላህ ስብሓነሁ ወተዓላ ከአላህ ሌላ ያለን አካል ጠርቷል? አልጠራም። ያ አላህ አለ። ነገር ግን ምን አለ? በነቢ ሰለላሁ ዐለይሂ ወሰለም ይሁንብህና ምህረት አድርግልኛል። ይሄ ምን ይባላል? ተወሱል ቢድዒ ይባላል። ነገር ግን በዚህ መስአላ ራሱ ሰውን ሲያስከፍሩ ቆይቷል ማለት። ስለዚህ መስአለት ተክፊር ሲነሳ ብዙ መስአላዎች አብረው ይነሳሉ። እንደምናውቀው ሽርክ የሰራ ሰው በመጀመሪያ ደረጃ ተክፊርን ስናነሳ አን የኩነ አልዓመሉ አው አልቀውል ያኒ ሚን አልሙከፊር፣ የተክፊር መስአላ በሚነሳበት ጊዜ ሰውየው የሰራው ስራ ወይም የተናገረው ንግግር የኩፍር መሆኑን ማወቅ አለብን። በሁለተኛ ደረጃ ያ የኩፍር ስራ ወይም የሽርክ ስራ መሆኑን ሰውየው ያውቃል ወይ? ከዛ በኋላ ሑጃ ደርሶታል ወይ? ሽቡሃት ካለው ሽቡሃቱን ተመልሷል ወይ? እነዚህ ሁሉ ነገሮች ተበጥረው የሚታዩ እንጂ ሊስትሮን ስታይ ምን ትለዋለህ? ሊስትሮ። ቀለም ቀቢን ስታይ ምን ትለዋለህ? ቀለም ቀቢ። ሙሽሪክን ስታይ ምን ትለዋለህ? ሽርክ የሰራን ሰው ስታይ ምን ትለዋለህ? ሙሽሪክ እየተባለ ፍልስፍና የሚሰራበት ጉዳይ አይደለም ማለት ነው። እንደዚሁ መስአለተ ተብዲዕም በዚሁ አይነት መልኩ የሚታይ ነው። ትንሽ ከመስአለተ ተብዲዕ ዑለማዎች ያኒ አበጥረው እንዳስቀመጡት እንደ መስአለተ ተክፊር ያኒ ሁጃ ማቆም ይገባል ወይስ አይገባም? መስአላው መስአላ ኺላፍያ ነው። ከመሆኑም ጭምር ሁጃ ማቆም ባይገባን እንኳን ያ የተሰራው ስራ ቢድዓ መሆኑን ማረጋገጥ አለብን፣ ሰውየውን በሙብተዲዕ ብለን ለማሐከም ማለት ነው። ስለዚህ መጠንቀቅ አለብን አላ አዕራድ አልሙስሊሚን።
እንዳልነው አሁንም ደጋግሜ የምለው ይህም በምንልበት ጊዜ አሉ በቢድዓ የተወሰፉ ሰዎች፣ ለቢድዓ የሚከራከሩ፣ ለሙብተዲ የሚከራከሩ የሆኑ ሰዎች አሉ። ስለነዛ ሰዎች አይደለም የምናነሳው። ናም። ስለዚህ አነስ ብን ማሊክ ናም ወነራ الحج والجهاد ماضيان مع طاعة كل إمام። ሌላው ከዓቂዳችን ውስጥ የምናካትተው ከመንሃጃችን ውስጥ የምናካትተው ሐጅና ጂሃድ ሁሌም ዘውታሪ ነው። ቅያማ እስከሚቆም ድረስ ይቀጥላል። ሐጅ ጂሃድ ከማጋር مع طاعة كل إمام በእያንዳንዱ የሙስሊም መሪ ስር በመሆን برا كان أو فاجرا፣ ያ የሙስሊም መሪ ፋጂር ሙጅሪም የሚሆን የአላህ بمعنى ትክክለኛ ተገዥ የሚሆን وصلاة الجمعة خلفهم جائزة ከሙስሊም መሪዎች ኡመራዎች ኋላ ተከትሎ መስገድ ጃኢዝ ነው ሙጅሪሞች ቢሆኑም ማለት ነው። إلا أنهم عملوا يعني كفرا بواحا عندكم من الله عليهم برهان አላህ ዘንድ ግልጽ የሆነ መረጃ ካላችሁና እነዛ ሰዎች ዑለማዎች ያኒ በኩፍር ከደመደሙባቸው የዛን ጊዜ መስአላው የሚታይ ይሆናል። አለበለዚያ ግን እያንዳንዱ ሰው ቅድም እንዳልነው መንገደኛ ሁሉ የሚሰራው ሁክም አይደለም። وقال أنس قال النبي صلى الله عليه وسلم ثلاث من أصل الإيمان ሶስት ነገሮች የኢማን መሰረቶች ናቸው። الكف عمن قال لا إله إلا الله لا إله إلا الله ካለ ሰው እጃችንን መሰብሰብ፣ ولا نكفره بذنب በሰራው ወንጀል እንዳናስከፍረው፣ ولا نخرجه من الإسلام بعمل በሚሰራው ወንጀል ወይም በሰራው ከኩፍር ውጭ በሰራቸው ስራዎች ከእስልምና ላናስወጣው፣ والجهاد ماض ጂሃድ ሁሌም ዘላቂ ነው። منذ بعثني الله عز وجل حتى يقاتل آخر أمة الدجال ከነቢ صلى الله عليه وسلم አንስቶ እንደሚዘግበው አነስ ማለት ነው። ምን ይላል? والجهاد ماض منذ بعثني እኔን ከላከኝ ሰዓት አንስቶ እስከምን ድረስ حتى يقاتل آخر أمتي الدجال የመጨረሻ ኡመቴ ደጃልን እስኪዋጉ ድረስ። ጂሃድ يعني ليس على تصور هؤلاء المبتدعة هؤلاء الخوارج እነዚህ ኸዋሪጆች በዘመናችን ያሉ ኸዋሪጆች ተሰውር እንደሚያደርጉት አይደለም። ጂሃድ እየሄዱ ባገኙት ቦታ ማፈንዳት፣ ያገኙትን ህንፃ ማፈራረስ፣ እንደዚሁም ደግሞ የሰዎችን የሙስሊሞችን ደም ያገኙትን ደም እንደፈለጉ ሐላል የሚያደርጉ ሰዎች አይደሉም። በተለያየ ቦታ የተለያየ ስም ተሰጥቷቸው የሚንቀሳቀሱ የሆኑ ሰዎች አይደሉም። ጂሃድ ማዲ ነው። ነገር ግን ليس على تصور أهل البدع አህል البدع ተሰውር እንደሚያደርጉት አይደለም። ዛሬ ሙጃሂድ ናቸው ተብሎ የተሰየመላቸው بل هم خوارج العصر የዘመናችን ኸዋሪጆች ተብለው የሚታወቁት የምናውቃቸው ናቸው ሁላችንም እንደነ ኡሳማ ቢን ላደን ሌሎቹም يعني ዛሂር ነው ማለት ነው። لا شك فيه ዑለማዎች በግልጽ ያስቀመጡት ነው። يعني የነዚህ ሰዎች አካሄድ ليس من الإسلام في شيء لا يسمى الجهاد ጂሃድ እንደማይባል ነገር ግን ጂሃድ على حسب شروطه ሽሩጦች በተሟሉ ጊዜ ጂሃድ ማዲ ነው እስከ ቅያማ ቀን ድረስ ማለት ነው። ولا يبطله جور جائر የአጥፊ ሰው ጥፋት ይህንን ሊያወግ ሊያበላሸው አይችልም። ولا عدل عادل والإيمان بالأقدار እንደዚሁም በቀደር ማመን እነዚህ ከኢማን ልዩ መሰረቶች ናቸው። ሌላው ከመንሃጃችንና ከዓቂዳችን መካከል ተወሊ አስሓቢ ረሱልላህ ሰለላሁ ዐለይሂ ወሰለም የነቢ ሰለላሁ ዐለይሂ ወሰለምን ሰሓባዎች ከመጀመሪያ እስከ መጨረሻ ድረስ ወዳጆቻችን ናቸው፣ እንወዳቸዋለን። ምንሰድባቸው የሉም፣ የምናንቋሸሻቸው የሉም፣ ክብራቸውን የምንነካቸው የሉም፣ እንወዳቸዋለን። ወዚክሩ መሐሲንህም ኸይር ስራቸውን ሁሉ እናወራለን፣ እናነሳለን። ወተረሑም አለይህም አላህ ረሕመቱን እንዲያፈስባቸው ዱዓ እናደርጋለን። ወልእስትግፋሪ ለሁም ለነሱ እስትግፋር እናደርግላቸዋለን። ወልከፉ ዐን ዚክሪ መሳዊኢህም ያጠፉትና የተሳሳቱበት መንገድ ካለ አፋችንን እንዘጋለን። ወማ ሸጀረ በይነሁም በመካከላቸው ለተፈጠረው ችግር እገሌ ሐቀኛ ነው፣ እገሌ ሙብጢል ነው፣ ሐቀኛው እገሌ ነው፣ እገሌ ዛሊም ነው፣ እገሌ ብልጣብልጥ ነው፣ አጭበርባሪ ነው ምናምን እያሉ ሰሃባዎችን የሚሰድቡ አሉ። ከዛ ሁሉ በሪእ ነን እኛ من منهج القطبية وكتب ሰይድ ቁጥብ ያኒ በዚህ ላይ የሚያነሳሱ የሆኑ ኪታቦች ላይ ሁሉ በሪእ ነን ማለት ነው። እኛ በሰሃባዎች መካከል በተፈጠረው አቋማችን ምንድነው? እሱ ከፍ ነው ማለት ነው። ከማ ቃለ الأئمة الأعلام تلك دماء طهر الله أيدينا فكيف نلطخ به ألسنتنا። ሰሃባዎች እርስ በርሳቸው ተጣልተዋል፣ ደም ፈሷል። ያ ደም ላይ በቦታው ሳንገኝ ቀርተን አላህ እጃችንን ከደሙ ንጹህ አድርጎናል።
ታዲያ እገሌ ነው ዛሊም፣ እገሌ ነው በደለኛ፣ እገሌ ነው ባለ ሐቅ ብለን ለምንድን ነው በደሙ ምላሳችንን የምንለውሰው? ከደሙ ንጹህ መሆን አለብን። እና ሁሉም እጅቲሃድ አድርገው ነው የሄዱት። ሁሉም ሙጅተሂድ ናቸው። ሊኩል ሙጅተሂድ ነሲብ። ስለዚህ በመካከላቸው የተፈጠረውን ምንድን ነው የምንለው? ዝም ነው የምንለው። هذا هو منهج السلف፣ የሰለፎች መንሃጅ ይሄ ነው። በሰሓባዎችን በተመለከተ واعتقاد فضل سابقتهم፣ ቀደምትነታቸውና በኢስላም ልዩ ተግባር የሰሩ መሆናቸውን እናምናለን። አላህ ስብሓነሁ ወተዓላ በቁርአን እንደገለጸው والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا። በሌላውም አያት ላይ እንዳለው ሙሐመዱን ረሱሉላህ ወለዚነ ማዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ባለው መሰረት እናከብራቸዋለን ማለት ነው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه ባለው መሰረት አላህ ስብሓነሁ ወተዓላ እናከብራቸዋለን። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረዋል። ላ ተሱቡ አስሓቢ፣ ሰሓባዎችን እንዳትሰድቧቸው። ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ ባለችው አላህ እምላለሁኝ፣ ለው አንፈቀ አሐዱኩም ሚስለ ዑሁድን ዘሀባ፣ የኡሑድን ተራራ የሚያክል ወርቅ ሰደቃ ቢሰጣል። የኡሁድ ተራራ ወማ አድራካ ጀበል ኡሑድ፣ ያኒ ሐጅ የሄደ ሰው ያውቀዋል ማለት ነው የኡሁድን ተራራ። ሱብሓነላህ፣ ያኒ ምን ያተለቀው ግዙፍ ተራራ ነው። የዛን ተራራ የሚያክል ወርቅ ሰደቃ ቢሰጥ የሰሓባዎችን ማ በለገ ሙደ አሐዲሂም አው ነሲፋ፣ የሰሓባዎችን አንድ እፍኝ ወይም ግማሹን እንኳን አያክልም። ታዲያ እንዴት ሆኖ ነው ይህ እንደዚህ አይነቱ ዝቅተኛና ወራዳ ሰው ተነስቶ ዛሬ አቡበክር እንደዚህ ነው፣ ዑመር እንደዚህ ነው፣ ያኔ ዑስማን ሩሕ አልኢስላም በውስጡ አይታይም፣ ሙዓውያ አጭበርባሪ ነው፣ ብልጣብልጥ ነው የመሳሰለውን እያሉ በሰሓባዎች ላይ ምላሳቸው የሚረዝም ሰዎች፣ ወልዒያዙ ቢላህ ናዕኑ በሪኡን ሚን ሃዛ፣ ከእንደዚህ አይነቱ የጠራነን እኛ ማለት ነው። ነዓም ወሚን ሱና ተጨማሪ በዓቂዳችን ውስጥ የምናካትተው አተረዲ አን አዝዋጅ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ሚስቶችን አላህ እንዲወዳቸው ዱዓ እናደርጋለን። የሙእሚኖች እናት ናቸው። አልሙጠሀራቱ አልሙበረአቱ ሚን ኩል ሱእ፣ ከመጥፎ ነገር ሁሉ አላህ ያጠራቸው ናቸው። አፍደሉሁም ከእነሱ መካከል በላጫቸው ኸዲጀቱ ብንት ኹወይሊድ ወዓኢሻ አስሲዲቃ ብንት ስዲቅ አለቲ በረአሃ ፊ ኪታቢህ፣ በቁርአኑ ላይ አላህ ስብሓነሁ ወተዓላ ንጹህ ያደረጋት ከተወራባት ወሬ ማለት ነው። ዘውጁ ነቢይ ሰለላሁ ዐለይሂ ወሰለም ፊ ዱንያ ወልአኺራ፣ በዱንያም በአኺራ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች የሆኑትን ማለት። ፈመን ቀዘፈሃ ቢማ በረአሃ አላሁ ሚንሁ ፈቀድ ከፈረ ቢላሂ አልዓዚም። ዓይሻ ረዲየላሁ ዐንሃ እንደምናውቀው የተወሰኑ ሙናፊቆች ዝሙት ሰርታለች ብሎ አስወርተውባት ነበረ። አላህ ግን ሚን ፈውቂ ሰብዕ ሰማዋት ንጹህ አደረጋት ከተወራባት ወሬ ማለት ነው። አላህ ንጹህ በቁርአን ላይ ንጹህ ካደረጋት በኋላ አንዱ ተነስቶ ያ የተወራባት ወሬ እውነት ነው ብሎ የሚል ካለ በቀጥታ ከእስልምና ይወጣል። ሊአነሁ ጀሀደ አልቁርአን፣ ቁርአንን ስላስተባበለ ማለት ነው። ወሙዓዊያ በዚህ ላይ ሙዓዊያን የምንጠቅሰው ለምንድን ነው? እሱ በሙዓዊያ ላይ የተለያዩ አስተሳሰቦች አሉ እስከ ማክፈር ደረጃ የሚደርሱ ማለት ነው። ነገር ግን ሙዓዊያ ሁወ ኻሉል ሙእሚኒን፣ የሙእሚኖች አጎት መሆኑን እናምናለን። ቢማዕና እህቱ የነቢ ሰለላሁ ዐለይሂ ወሰለም ሚስት ከመሆኑ አንጻር ማለት ነው። ወካቲቡ ወሕይላህ፣ ዋሕይ ጸሐፊ እንደነበረ፣ አሐዱ ኹለፋ አልሙስሊሚን፣ ከሙስሊሞች መካከል አንዱ መሪ መሆኑን እናምናለን። ወሚነ ሱና ወይም ከዓቂዳችንና ከመንሃጃችን አሰምዑ ወጣዓ ሊአኢመት ልሙስሊሚን ወኡመራእ ልሙእሚኒን፣ ለሙስሊም መሪዎች መስማትና መታዘዝ እናደርጋለን። በረሁም ወፋጅረሁም፣ ኸይረኛም ይሁኑ ሙጅሪሞችም ይሁኑ መታዘዝ በእኛ ላይ ግዴታ ነው። ማለም ያዕሙሩ ቢማዕስየቲላህ፣ በወንጀል እስካላዘዙ ድረስ ፈኢነሁ ላ ጣዓተ ሊአሕድን ፊ ማዕስየቲላህ። ዛሬ ታዲያ ተነስቶ አንዱ ዑመራዎችን ማስከፈር ወይም ከዑመራዎች ጣዓ መውጣት መስአለተ ልእጅቲሃድ ነው። የፈለገ ሰው እጅቲሃድ አድርጎ ሊያደርገውም ላያደርገውም ይችላል የሚል ሰው ካለ ፈሃዛ ነፍሱሁ ሙብተዲዕ፣ ይሄ ራሱ ሙብተዲዕ ነው። መስአለት አልኹሩጅ ለይሰ ሚን መስአለት ልእጅቲሃድ በል ሂያ ሚን አልበድህያት፣ ግልጽ የሆኑ ያኒ የመንሃጅ አህል ሱና ወልጀማዓ መንገድ ነው። ቢማዕና ያኒ ጣዓቱ አልኡመራ አልሙስሊሚን። በተጨማሪም አንዳንድ ሰዎች ሹብሃ አላቸው። እንዴት ነው ኺላፋ የሚተብተው? ቢማዕና ومن ولي الخلافة واجتمع عليه الناس ورضوا به أو غلبهم بسيفه حتى صار الخليفة وسمي أمير المؤمنين وجبت طاعته። ኸሊፋ ሲባል ያኒ ሁሉም ሙስሊሞች በአንድ ድምፅ ተስማምተውበት የሾሙት ብቻ አይደለም። ጦር መዞ ቢማዕና በኃይል በጉልበት ስልጣኑን ይዞ ሲያበቃ ከተቆጣጠረና ሁሉም በስሩ ተመሪዎች ከሆኑና የሚታዘዙ እስከሆነ ድረስ ይህም በመሪነቱ ይረጋገጣል። በኃይልም ስልጣኑን ቢይዝ ማለት ነው። በስልጣኑ እስከተስማሙ ድረስ በኋላ ላይ የሚያነሱት ረብሻና ጥያቄ ቦታ አይኖረውም ማለት ነው። ነዓም። ወሐሩመት ሙኻለፈቱሁ ወልኹሩጁ ዐለይሂ፣ እሱን መቃረንና በሱ ላይ አመፅ ማንሳት ሐራም ነው፣ ሐራም ነው። እንዲሁም ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አንድ ቃላችሁ የተስማማበት መሪ ካለ ከሱ ጋር ስልጣኑን ለመናጠቅ ሌላ ቡድን ከተፈጠረ በአንድ ላይ ሁኑና ያንን ተዋጉት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ነዓም። ሌላው ደግሞ ምንድነው እሱ? ወሚን ዐቂደቲና ወመንሀጅና ሁጅራኑ አህሊል ቢድዕ፣ የቢድዓ ሰዎችን ቢድዓ አራማጆችን መገለልና እነሱን ማኩረፍ፣ ወሙባየነቲህም ወተርክል ጂዳል ከነሱ ጋር ክርክር ማቆም፣ ወልኹሱማት ፊ ዲን በዲን ጉዳይ ላይ ከአህለል ቢድዓ መሟገትና መከራከርን እንደዚሁም ከነሱ ጋር አብሮ መሆንን እንቆጠባለን። ይህ ከመንሃጃችን ነው። ወላ እኽዋን አልሙስሊሚን ወላ አልቁጥብያ ወላ ሱሩርያ ወላ አሐድ ሚን المخالفين عن منهج السلف لا نوافقهم ولا نمشي معهم ولا نتفقهم بل نهجرهم። እነሱን እናወግዛቸዋለን፣ እንርቃቸዋለን። በመንሃጃቸው ከነሱ ጋር በምንም መንገድ አንስማማቸውም፣ በቀጥ ባለው ሱና ላይ መጥተው እስኪስማሙ ድረስ ማለት ነው። ነዓም። ህጅራኑ አህል ልቢድዕ من منهج أهل السنة والجماعة፣ አህል ልቢድዕን ማኩረፍ ከአህል ሱና ወልጀማዓ መንገድ ነው። ነገር ግን ቅድም እንዳልነው መንገደኛ ሁሉ እየተነሳ እገሌ አህለል ቢድዓ ነው የሚልበት መሆን የለበትም። ያኒ ሙብተዲዕ መሆኑ በትክክል እስከተረጋገጠ ድረስ ፈኑበዲዕህ ወነሐዘር ሚንሁ ወኑሐዝሩህ፣ ያኒ ከሱ እንጠነቀቃለን፣ ሙስሊሞችንም እናስጠነቅቃለን ሙብተዲዕ እስከሆነ ድረስ ማለት ነው። ነገር ግን መንሃጀ ሰለፍን ኢዝሃር ያደረገ ሰው፣ ለመንሃጀ ሰለፍ ነስር ለማድረግ የሚንቀሳቀስ ሰው በተለያዩ ጥቃቅን ሰበቦች ፈሁወ ሚን አልሙብተዲዕ አልሕዝብይን ብለን ልናወጣው አንችልም። ምክንያቱም ሑጃ የለንም፣ በዚህ ጉዳይ ላይ ሑጃ የለንም። ምክንያቱም ስንፈርድና ሀጅር በምናደርግበት ጊዜ ቡርሃን ሊኖረን ይገባል። ለሚጠይቀን ሰው ግልጽ ማስቀመጥ የምንችልበት፣ አላህ ዘንድ ፊት ለፊቱ ብንቆም ጊዜ ይሄ ነው የሙብተዲዕነቱ ሰበብ ብለን በግልጽ ማስቀመጥ የምንችልበት ደረጃ ላይ እስክንደርስ ድረስ ማለት ነው። ናም። ወተርክ ነዘሪ ፊ ኩቱብ ልሙብተዲዓ፣ ከመንሃጃችን መካከል የሙብተዲዖችን ኪታብ ማንበብ እንቆጠባለን። የሙብተዲዖችን ኪታብ አናነብም፣ ከኪታባቸው እንርቃለን። ምክንያቱም ፊ ኩቱብ ሰለፍ፣ በሰለፎች ኪታብ ውስጥ ፈቀድ ወጀድና ማ ዩግኒና፣ የሚያብቃቃንን አግኝተናል። ወላ ነሕታጁ ኢላ ነዘር ፊ ኩቱብ አህል ልቢድዕ፣ የአህል ልቢድዕ ኪታቦችን እንድናይ አያስገድደንም። ዑለማ ሰለፍ ሁሉንም ነገር በግልጽ አብራርተውታል ማለት ነው። ናም። ስለዚህ ይህንን ልናውቅ ይገባል። ወልኢስጋ ኢላ ከላሚህም፣ ከአህልል ቢድዕ ንግግራቸውን አናዳምጥም። ወኩሉ ሙሕደተትን ፊ ዲን ቢድዓ፣ ማንኛውም በዲን ውስጥ የተፈጠረ አዳዲስ ነገር ሁሉ ቢድዓ መሆኑን እናምናለን። ይህ ከመንሃጃችንና ከዓቂዳችን ነው ማለት ነው። በተጨማሪም ወኩሉ ሙተሲሚን ቢገይር ልእስላም ወሱና፣ ማንኛውም ከሱና ውጪ ከኢስላም ውጪ ራሱን በቡድን ሰይሞ የሚንቀሳቀስ ሰው ካለ፣ ለምሳሌ ራፊዳ የሺዓ ቡድን፣ ጃህሚያ የአላህን ሲፈት እንደፈለጉ የሚጫወቱበት፣ ጊዜያቸውና ዘመናቸው ያኒ ቢለዋወጥም አቂዳቸው እስካለ ድረስ፣ ወልኸዋሪጅ ኸዋሪጆችም እንደዚሁ ሑካመል የሙስሊም መሪዎችን በከባኢር ሰበብ አድርገው የሚያስከፍሩ፣ በእነሱ ስር ያሉ ረዕያዎችን የሚያስከፍሩ የኸዋሪጅ አቋም ከዛ ንጹህ ነን። ቀደርን ኢንካር ከሚያደርጉ ሰዎች ንጹህ ነን። በቀደር አሳበው ወንጀል ከሚሰሩ ሰዎች ንጹህ ነን። አህልል ከባኢር ሙእሚኖችም አይደለም ያኒ ካፊሮችም አይደለም ከሚለው የሙዕተዚላ አቋም ንጹህ ነን። ሌሎቹም የአህለል ከላም እንደዚሁም በዘመናችን የሚገኙ የተለያዩ የሕዝብያ ቡድኖች አሉ። ደጋግመን ለመግለጽ እንደሞከር ነው መንሃጅ ልእኽዋን አልሙስሊሚን ومنهج سيد قطب ومنهج السرورية وغيرها من المناهج فنحن بريء براء منها። ከዛ ንጹህ ነን እኛ ማለት ነው። فهذه فرق الضلال እነዚህ ሁሉ የጥመት ቡድኖች ናቸው። وطوائف المبتدعة የቢድዓ ቡድኖች ናቸው። أعاذنا الله منهم ومنها ከቢድዓውም ከሙብተዲዖቹም አላህ ይጠብቀንና ማለት ነው። ናም በዚህ መሰረት ነስአሉ ላህ አን ዩዕሲመና ሚን አልቢድዕ አላህን ስብሓነሁ ወተዓላ እንጠይቀዋለን ከቢድዓ እንዲጠብቀን፣ ዛሂረሃ ወባጢነሃ ግልጽ የሆነ ቢድዓን እንዲጠብቀን፣ ሽፍን የሆነና የተድበሰበሰብን ቢድዓ ካለ ከዛ እንዲጠብቀን፣ ወዩሕየና ዐለ ልእስላሚ ወሱና በኢስላምና በሱና ላይ በሀያት እንዲያኖረን እንለምነዋለን። ከማ ቃለ ዑለማኡ ሱና አነ ልእስላመ ሁወ ሱና ወሱነቱ ህየ ልእስላም። ሱና ማለት ኢስላም ነው፣ ኢስላም ማለት ሱና ነው። ሁለቱ ተለያይቶ የሚታዩ ነገሮች ያልሆኑ ከመሆናቸው አንጻር አላህ በኢስላምና በሱና ላይ በህይወት እንዲያኖረን፣ ወየጅዓለና ሚመን የተቢዑ ረሱለላሂ ሰለላሁ ዐለይሂ ወሰለም ፊል ሐያት በሐያታችን ነቢዩን ሰለላሁ ዐለይሂ ወሰለም የሚከተሉ ሰዎች እንዲያደርገን፣ ወየሕሹረና ፊ ዙምረቲሂ ባዕደ ልመማት እንደዚሁም ከሞትን በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ቡድኖች እንዲቀሰቅሰን ቢረሕመቲሂ ወፈድሊህ በእዝነቱና በችሎታው ይህን እንዲያደርገን አላህን እንለምነዋለን። በመጨረሻ አንዳንድ ኢትሃማቶች እንዳሉ እናውቃለን። ከዛ ከኢትሃም ከሚደረጉ ነገሮች በእኛ ላይ ከሚወሩ ነገሮች ሁሉ ንጹህ ነን። ሕዝብዮች አይደለንም፣ ሙብተዲዖች አይደለንም። በቢድዓ ጉዳይ ላይ ከማንም ጋር አንደራደርም። በኩፍር ጉዳይ ላይ፣ በሽርክ ጉዳይ ላይ ከማንም ጋር አንደራደርም። ተውሂድ የመጀመሪያው ዳዕዋችን ነው፣ የመካከለኛው ዳዕዋችን ነው፣ የመጨረሻው ዳዕዋችን ነው። መንሃጅ ሰለፍ ዐለይሃ ነሕያ ወዐለይሃ ነሙት ወዐለይሃ ኑብዓቱ ኢንሻ አላህ። ይህ መንሃጃችን ነው። ፈመን ረአ ኸጠአና ስህተታችንን ያየ ሰው ካለ እኛ ለመስተካከል ሁሌም ዝግጁ ነን። የተሳሳትነው ነገር ካለ ባለማወቅ ወይም መስሎን በተሳሳትነው ነገር ላይ ማንኛውም ሙስሊም ወንድም የሆነ ሰው፣ የሚያዝንልን የሆነ ሰው፣ የሚራራልን የሆነ ሰው፣ ከአላህ ቁጣ ነፃ እንድንወጣ የሚያዝንልን የሆነ ሰው ሁሉ መጥቶ እንዲመክረን በአላህ ስም እንጠይቀዋለን። ሁሌም እኛ ቀስዳችን፣ አካሄዳችን፣ እንቅስቃሴያችን ሁሉ አላ መንሀጅ ሰለፍ ዛሂረን ወባጢና በግልጽም በድብቅም ማንቀሳቀስ የምንፈልገው፣ መጓዝ የምንፈልገው፣ ማመን የምንፈልገው፣ ልንኖርበትም ልንሞትበትም የምንፈልገው መንሃጅ ቢኖር አላ ወሁወ መንሃጅ ሰለፍ ፈሁወ አስለም ወሁወ አዕለም ወሁወ አሕከም። መንሃጅ ሰለፍ ሰላማዊ ነው፣ ዕልም ያለበት ነው፣ ሕክማ የተሞላበት ነው። ከመንሃጅ ሰለፍ ውጪ መንሃጅ الخلف፣ መንሃጅ الحزብያ ወመንሃጅ الخوارج فهو أجهل، ليس بأسلم وليس بأعلم وليس بأحكم، كل ذلك في منهج السلف። ዕልሙም ያለው በመንሃጅ ሰለፍ ነው፣ ሰላሙም ያለው في منهج السلف ነው። እንደዚሁም ደግሞ ቀጥ ማለትም ያለው በመንሃጅ ሰለፍ ነው። ናም ይሄንን በዚህ በአሁን ባለንበት መድረክ ላይ ላስታውሳችሁና ላስገነዝባችሁ እፈልጋለሁኝ። ምክንያቱም ብዙ ነገሮች በተለይ በአሁን ሰዓት ፊትናዎች አሉ። በዚህ ፊትና ላይ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ሰየኩኑ ፊተን፣ ፊትና ይመጣል። አልቃዒዱ ፊሃ ኸይሩን ሚን አልማሺ ወልማሺ ፊሃ ኸይሩን ሚን አሳዒ ከማ ቃለ ረሱሉ ዐለይሂ ሰላቱ ወሰላም። ፊትና ይመጣል። ቁጭ ያለ ሰው ከቆመው የሚሻልበት፣ የቆመው ከሚራመደው፣ የሚራመደው እንዲሁም ከሚሮጠው ኢላ አኺሪ ከማ ቃል ነቢዩ ሰለላሁ ዐለይሂ ወሰለም የሚሻልበት ዘመን ይመጣል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ፊትናን እንጠንቀቅ። አላህ በፊትና ውስጥ እንዳይከተን አላህ ይጠብቀን። ከማ ቃለ ረሱል ዐለይሂ ሰላቱ ወሰላም ፊ ሐዲሲሂ ከቅጣዕ ሌይል ልሙዝሊም፣ ልክ እንደ የሌሊት ጨለማ ተከናንቦ ቢማዕና እጅግ አደገኛ ፊትና ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا ويبيع دينه بعرض من الدنيا። نعم ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያ ፊትና በሚመጣበት ጊዜ ሙእሚን ሆኖ ያደረው ሰውዬ ሲነጋ ካፊር የሚሆንበት፣ ካፊር ሆኖ የዋለው ሰውዬ ሲመሽ بمعنى ሙእሚን የሚሆንበትና የሚገለባበጥበት ዘመን ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። እያንዳንዱ ዲኑን بعرض من الدنيا قليل፣ በትንሽ ጥቅማ ጥቅም ዓቂዳውንና መንሃጁን የሚሸጥ ሰው አለ። ونحن براء من هذا፣ እኛ ወላሂ ثم ወላሂ በመንሃጃችን ላይ ድርድር አናረግም፣ በዓቂዳችን ላይ ድርድር አናረግም። ላ ነተናዘል አን መብደኢና። ልታውቁልን የሚገባው ይህንን ነው። እስከ መጨረሻው ድረስ ብንሞትበታለን። አሁንም ደግሜ የምነግራችሁ ኸጣ ማዕሱም አይደለንም። لا حتى في زمن الرسول صلى الله عليه وسلم ليس عصمة، لا ليس هناك عصمة. العصمة للأنبياء فقط. عصمة ያለው ለማን ነው? ለነቢያቶች ብቻ ነው። ነቢያቶች ብቻ ናቸው ማዕሱሞች። ከነቢያቶች ውጭ እያንዳንዱ ሰው ይሳሳታል። ኩሉ በኒ አደም ኸጣ ወኸይሩ ልኸጣኢን ተዋቡን። እኛ ኸይሩ ልኸጣኢን ለመሆን ዝግጁ ነን። ኸጣአችንን ያየ ሰው ካለ እንደ መስታወት ሊያገለግለን አደራ እንለዋለን። ኸጣአችንን የሚያሳየን፣ ነሲሓ የሚሰጠን፣ መጥቶ የሚመክረን፣ ስማችንን በዒላን ከማውጣት በፊት ለምን ይህን ነገር ትሰራለህ ብሎ ነጃታችንን የሚመኝልን ሰው ሁሌ እንፈልጋለን። አላህ ስብሓነሁ ወተዓላ በሰማነው የምንሰራ አድርገን በመንሃጅ ሰለፍ ላይ ቀጥ አድርጎ እንዲገለን እንለምነዋለን። ናም ከወንድማችን የመጣ አንድ ሪሳላ አለ። ምን ይላል? እዚህ አዲስ አበባ ላይ አንተ አሜሪካን ውስጥ ከኢኽዋኖች ጋር ግንኙነት እንዳለህ ተነግሮናል። ለአላህ ብለህ እውነቱን ንገረን። እውን ከነሱ ጋር ግንኙነት አለህ ወይስ ወሬ ቢማዕና ወሬው የወረኞች ወሬ ነው ይላል። በዚህ መቃም ላይ أشهد الله وأشهد من حضرني من الملائكة أني بريء من التهم الذي اتهمت به. ወላሂ እኔ እኽዋኖች የት እንዳሉ አላቅም። አሜሪካን ሀገር የቱ ጋር እንደተቀመጡ፣ ምን እንደሚሰሩ፣ ምን አይነት እንቅስቃሴ እንዳላቸው ራሱ አላውቅም። አልሐምዱሊላህ ከዚህ ከሄድኩን ጀምሮ ከሰለፊዮች ጋር ነው ያለሁት። ምናልባት በዚህ ጉዳይ ላይ አብረውኝ ያሉ ልጆች አሉ ሰለፊዮች። አልሐምዱሊላህ ከዚህ ከሄድኩኝ በሁለት state ላይ ነው የኖርኩት። የመጀመሪያው state አልሐምዱሊላህ አሜሪካናዎች፣ ሶማሌዎች እንደዚሁም የሀበሻ ወንድሞቻችን አሉ ሰለፊዮች የሆኑ፣ ከነሱ ጋር ነው ያሳለፍኩት። ወደ ሁለተኛው state ሲሄድ የሉም እንደዚህ በመንሃጅ ደረጃ ያኒ ሰለፊ ሆነው በግልጽ የሚንቀሳቀሱ። ነገር ግን ሀበሻ ወንድሞቻችን አሉ ምንም የማያውቁ፣ የዛሬ 25 ዓመት የዛሬ 30 ዓመት ይሄዱና ያኒ ወሃቢ የሚባል ነገር ራሱ ያኒ እንደ አቂዳ አድርገው የያዙ ሰዎች አሉ። እነዚህን ሰዎች ለማስተማር የግል ጥረቴን አደርጋለሁ። ያኒ ከዚህ ጋር በተያያዘ ሁኔታ የተወራው ምንድነው? እሱ ያኒ ከሱፍዮች ጋር ተውሂድን ላለማስተማር ተፈራርሟል የሚልም ወሬ አለ። ያኒ በዛ በማስተምርበት ቦታ ላይ የማስተምረው ምንድነው? እሱ አቂዳ ነው የማስተምራቸው፣ ኡሱል ሰላሳ ያኒ አላ ቀድሪ ዑቁልህም ቢማዕና መንሃጃቸው አቂዳቸው የለም፣ ሰዎቹ የሉም። በዛ በአሜሪካን ሀገር ባህል የተወጠሩ ናቸው። ስለዚህ አቂደቱል ዋሲጥያ፣ አቂደቱ ጠሓዊያ የመሳሰለውን ላስተምራቸው አልችልም። ትንሽ ናቸው። ያኒ በአቂዳ ደረጃ ገና ከስር ተርቢያ መደረግ የሚፈልጉ ናቸው። ስለዚህ ኡሱሉ ሰላሳ አስተምራቸዋለሁ። አልአቂደቱ ሰሒሃ ወማ ዩዳዱሃ አስተምራቸዋለሁ። በተጨማሪም ሲፈቱ ሰላት ነቢይ ልሸኽ አልባኒ አስተምራቸዋለሁ። ቅሳር ስወር ቢማዕና ከዓማ ጁዝ የማቀውን ተረጉምላቸዋለሁ። ትርጉም ማለት ነው። ወደ አማርኛ ተረጉምና አስረዳቸዋለሁ። አሁን እያደረግኩ ያለሁት ይህንን ነው። ይሄ እንግዲህ ከኢኽዋን ሙስሊሚን ጋር የሚያስመድብ ከሆነ አላውቅም። ነገር ግን ዳዕዋ በሚያስፈልግበት ቦታ ላይ ሄጃለሁ፣ ተጠርቼ ሄጃለሁ፣ ዳዕዋ ለማድረግ ሞክሬያለሁ። ሰዎቹ ግን ኢኽዋን ናቸው የሚል ነገር እስካሁን ድረስ አልተገለጸልኝም ለኔ። የበድር ኮንፌሽ የበድር ስብሰባ የሚባል ነገር ምናልባት ሰምታችሁ ሊሆን ይችላል። በዛ ላይ ነው ያኒ ዳዕዋ እንዳደረግላቸው ጠርተውኛል። ነገር ግን እዛ ላይ ሁለት ጊዜ ነው የተሳተፍኩት። በሁለቱም ጊዜ ተውሂድና ሱናን ያስተማርኩት። አልሐምዱሊላህ ለአኒ ያኒ ስለምጓጓና ያኒ እነዛ ሰዎች አቂደት ሰለፍ መረዳት እንዳለባቸው ስለማምን ነው ሄጄ ያስተማርኳቸው። አማ አና አዕመል مع جماعة الإخوان المسلمين فأنا بريء براءة الذئب من دم ابن يعقوب. نعم ናም ተመሳሳይ ጥያቄ ነው። አሁንም ደግሜ የምላችሁ ወላሂ ከኢኽዋን ሙስሊሚን ጋር ምንም ግንኙነት የለኝም። እዚህም እያለሁ እዛም እያለሁ ቢማዕና አና አሸድ አላ እኽዋን ሙስሊሚን።
በኢኽዋን አልሙስሊሚን ላይ ጠንካራ አቋም ካላቸው ሰዎች ነኝ። በል በአህል ልሕዝብይን፣ በሕዝብዮች ላይ በጠቅላላ ጠንካራ አቋም ካላቸው ታውቁኛላችሁ። እዚህም እያለው እዚህም ላይ የጠቀሰው ሀዚህ ዳዕወቱና የመሳሰሉ ካሴቶችህ ይላል። በዛው አቋም ላይ ነው ያለሁት። አሁንም በዛው አቋም ላይ ነው ያለሁት። ኢንሻአላህ አተመና አላህ ስብሓነሁ ወተዓላ በመንሀጅ ሰለፍ ላይ እንዲገለኝ ዱዓ አደርጋለሁ። እንደዚሁም ከመብዳእና ከመንሀጅ አንጻር ወላ ፊ አቂዳ ወላ ፊ ልመንሀጅ ተናዙል ያደረግኩት ነገር የለም። ወደፊትም አላደርግም ኢንሻአላህ። ናም፣ ይሄ ያው በሙሐደራው መካከል የተጠቀሱ ሰዎች አሉ። ለምሳሌ ኡሳማ ቢንላደን፣ ያኒ ብዙዎቻችን አውቃለሁ ሽዑር እንዳለን በሱ ጉዳይ ሲነሳ ልክ ዋናው أركان الإسلام እንደተነካ አድርገው የሚቆጥሩ ሰዎች እንዳሉ እናውቃለን። ከመሆኑም ጭምር ያኒ ኡሳማ ቢንላደን ليس في منهج السلف من منهج السلف في شيء፣ በመንሃጅ ሰለፍ መንገድ ላይ አይደለም ያለው። በል أمراء المسلمين ወይም ሙስሊም ሁካሞችን በማስከፈሩ እናውቃለን። ይህ ደግሞ በሐቂቃ ነው፣ ሸክ አይደለም፣ ሐቂቃ ነው። ዑለማዎቹም አይማዎች፣ ታላላቅ አኢመቱ አህል ሱና፣ በዘመናችን ያሉ አይማዎች ሁሉ ያለውን ችግር ሁሉ ግልጽ አድርገዋል። ተሰሩፋቸውም የሚያሳየን ይህንኑ ነው። ስለዚህ በሱ ጉዳይ ላይ ዑለማዎች ብዙ የጻፉት የተናገሩት ነገር አለ። ስለዚህ እኔም ራሴ ስናገር በዚህ መድረክ ላይ ሆኜ ለይሰ ምን ትልቃኢ ነፍሲ፣ ከራሴ ወይም ስሜታዊ ከሆነ አካሄድ ሳይሆን ዑለማዎች በሐከሙት መሰረት ነው። ዑለማዎች በሐከሙት መሰረት ነው ያሐከም ነው። ስለዚህ mass ሚዲያዎች ቢያወሩም እኛ የ mass ሚዲያዎችን ድጋፍ ሳይሆን አህለል ቢድዓን ሙሓረባ ከማድረግ አንጻር ነው። ከ mass ሚዲያዎች ጋር ወይም ከካፊሮች ጋር መተባበር አይደለም። አሉ ያኒ ካፊሮች ለሱ ጠላት ሆነው እያደኑት ነው ያሉት። እነሱን የመተባበር አይደለም። ባቡ የተለያየ ነው። ይህንን ማወቅ አለብን። ባቡ የተለያየ ነው። እሱን ነቅድ ማድረግና እነዛን ካፊሮች መተባበር የተለያየ ጉዳይ ነው። ስለዚህ أهل البغي والعدوان من أهل البغي والعدوان ነው። بمعنى حكام አስከፍሯል ሙስሊም መሪዎችን ማለት ነው። በል ሙስሊም መሪዎችን ብቻ ሳይሆን ለምሳሌ በስዑዲያ ላይ ያሉ አይማዎችን ራሱ ለነዛ ለኩፋር መሪ ካፊር ለሆኑ መሪዎች፣ የስዑዲያ መሪዎችን ነው፣ ካፊር ለሆኑ መሪዎች ያኒ ቅጥረኞች ናቸው የሚል አይነት አመለካከት እስከመያዝ ደረጃ ያለ ነው። هذا ظاهر يعني لا غبار عليه፣ ይሄ ግልጽ ነው። ምንም የተደበሰበሰ ነገር የለውም። ምናልባት በዚህ ላይ ቅር የሚለው ሰው ሊኖር ይችላል፣ ወይም ደግሞ ስሜቱ የሚነካ ሰው ሊኖር ይችላል። ነገር ግን መንሀጁና أعز من هذا፣ የእኛ መንሀጅ ከዛ በላይ የላቀና የከበደ ነው እኛ ዘንድ። ስለዚህ ያኒ ወላ ነተዓሰብ ወላ ነተጃህል፣ ተጃሁል አናደርግም። እንዲሁም በተለያየ አይነት መልኩ የአህል ሱናን ዳዕዋ ለመዋጋትና ለመጋፋት በዚህ አካባቢ ላይ የሚንቀሳቀሱ የተለያዩ ሰዎች አሉ። በተለያየ አጋጣሚዎች ተጠቅሶላቸዋል። ከእንደዚህ አይነቱ እንቅስቃሴ ሁሉ ንጹህ ነን እኛ። ሁሌም በመንሀጅ ሰለፍ መንሀጅ ላይ ቀጥ እንላለን። በደርሳችን ላይ እንደጠቀስኩላችሁ ሙሃጀራ ያኒ ሁጅራን አህል ቢድዕ ከመንሃጃችን መሆኑን ደግሜ ሊገልጽላችሁ እወዳለሁኝ። ከዚህ አንጻር ነው የሰውየውን ሁኔታ በዚህ ላይ ለመጥቀስ የተሞከረው። እና አሰመነ ላሁ ወኢያኩም ሚን ዘለል ወሚን አልቢድዕ ወሽርክ ወሚን ተሐዙብ፣ አላህ ከሁሉ ነገር ይጠብቀን። እንደዚሁም አላህ በመንሀጅ ሰለፍ ላይ ተባት እንዲሰጠን አላህን እለምነዋለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
ጀዛከላሁ ኸይረ ጀዛ ሁሴን ዒሳ። በዚህ ፕሮግራም ላይ ምንም አይነት ነገር ተጨማሪ ማድረግ አልፈልግም። በቂና በጣም ግልጽ ከመሆኑ የተነሳ ማለት ነው። በቂና በጣም ግልጽ ከመሆኑ የተነሳ ግን ያው መጨረሻ ላይ በተነሳው ነጥብ ላይ በተለይ ፊተንን በተመለከተ ኢንሻአላህ ቀጣዩ ፕሮግራም ያንን የሚመለከት ስለሆነ በተቻለ መጠን በዛ ላይ መውቂፉል ሙስሊሚን ሚነል ፊተን በሚለው ርዕስ ብዙ ለማየት እንሞክራለን ኢንሻአላህ የቻልነውን ያህል ማለት ነው። በዚህ አጋጣሚ ያው ከርዕሱ በመነሳት ማለት ነው هذه عقيدتنا ብሎ ነው የጀመረው ኡስታዝ ሁሴን። እኔም በዚህ አጋጣሚ መግለጽ የምወደው ነገር هذه عقيدتنا በድጋሚ ይሰማል አይደል? ይህ ነው መንገዳችን ማለት ነው፣ የሚሰማ ከሆነ ማለት ነው።
ይህ ለማንም ሲባል ሳይሆን በቃ መንገዳችን ስለሆነ ይህ ነው መንገዳችን ማለት ነው። ማንም ሰው እንዲደሰት ወይም ደግሞ የሚከፋ ሰው ካለ እንዲከፋ ሳይሆን መንገዱ ይሄ ስለሆነ መንገዳችን ይህ ነው ነው። ከዚህ ውጭ መንገድ ሊኖር አይችልም። ከዚህ ጋር በተያያዘ አንዲት በጣም አሳሳቢ የሆነች ግን ቀላል የሆነ ነገር ለመግለጽ እወዳለሁ። አንድ የሆነ ከዚህ ፕሮግራም ጋር አብሮ ስማ የተነሳች አንዲት ድርጅት ነበረች። ስለ እሷ ትንሽ መናገር እወዳለሁ። ናጂያ እስላማዊ ማህበር የሚል ነገር እኔም ሰምቻለሁ፣ ብዙ ወንድሞቻችን ሰምተናል መሰለኝ። እኔ ከመስማት በላይ ትንሽ አውቃለሁ ስለ እሷ እና ትንሽ ለመናገር እወዳለሁ ስለዚህ ማህበር ማለት ነው። ይህ ማህበር ከዛሬ 1 አመት ከ2 ወር በፊት የተቋቋመ ሲሆን ከዛሬ 1 አመት ከ2 ወር በፊት፣ አንዳንዱን ቃላቶች ሆን ብዬ ነው ደግማቸው፣ መቼ የተቋቋመ የሚለው መልስ ማግኘት ስላለበት ማለት 1 አመት ከ2 ወር ከተቋቋመ በኋላ ፍቃድ ያገኘበት ቀን መቼ ነው ቢባል የዛሬ 8 ወር አካባቢ ግንቦት 8 1998 ፍቃድ ያገኘው ከተቋቋመ በኋላ በሚመለከተው አካል ፍቃድ የተሰጣትና ሰርተፍኬት ያገኘችው የዛሬ 8 ወር አካባቢ ግንቦት 8 1998 ላይ ነው። ይህ ማህበር ምንም ማለት አይደለም። ከዲን አንጻር ወይም ደግሞ ከመንሃጅ አንጻር የሆነን ዳዕዋ የሚወክል ወይም ደግሞ የሆነን መንሃጅ ምልክት ወይም ደግሞ ምትክ ነው ተብሎ መታሰብ የለበትም። ነገር ግን ዳዕዋችን ይህ ነው፣ መንገዳችን ይህ ነው። ይህንን ነገር ለማድረግ ከሚያስፈልጉን ወሳኢሎች መካከል አንዱ ምን ሆኖ ተገኘ? እንደዚህ አይነት ህጋዊ የሆኑ ድርጅቶች አቋቁሞ ድርጅት አቋቁሞ ይህን የመሰለ ፕሮግራም እና ሌሎችም በአብዛኛው በሰለፊዎች ዘንድ ዋነኛ የሆኑ መሰረታዊ የሆኑ ችግሮች መርከዝ፣ መስጂድ፣ እንደምታውቁት አንድም መስጂድ ሰለፊዎች የኛ ነው የሚሉት ነፃ የሆነ መስጂድ የላቸውም። እንዲሁም ሌሎች መክተባዎች የሚሆኑ ሌሎች ነገሮች ለመስራት የግድ ከሆነ ነገር በላይ የሆነ ነገር ቢኖር ምንድነው እንደዚህ አይነት ህጋዊ የሆነ ድርጅት ማቋቋም ግድ ሆኖ ስለተገኘ እነዚያን ነገሮች ለመስራት ሲባል የተቋቋመ ማህበር ነው። ማህበር ማለት ሰዎች ተሰብስበው እንደዚህ አይነት ነገር መስራት እንፈልጋለን ብለው መንግስት ጋር ይጠይቃሉ። እንደዚህ አይነት ነገር መስራት ትችላላችሁ ብሎ ይፈቀድላቸዋል። በቃ ከዚህ ያለፈ ነገር አይደለም። መስራት እንፈልጋለን እንደዚህ አይነት ነገር መስጂድ ምናምን ትምህርት ቤት መስራት እንፈልጋለን። ጠይብ መስጂድ ትምህርት ቤት ስሩ። ከዛ በኋላ ለምን ሰራችሁ ሲባል አይ ስሩ እንድንሰራ ተፈቅዶልን ነው የሰራ ነው ለማለት ማለት ነው። ለዚህ ሲባል የተቋቋመ ድርጅት ነው ናጂያ እስላማዊ ማህበር ማለት ነው። ከዚህ አንጻር ዳዕዋ ሰለፊያን ወይም ደግሞ የእኛን መንሃጅ አመለካከታችንን የሚገልጽ ወይም ደግሞ ሰዎች እዚህ ድርጅት ጋር አባል ሲሆኑ ማንነታቸው የሚገለጽበት፣ አባል ካልሆነ ደግሞ ከዚህ አመለካከት ወይም ደግሞ ከዚህ ዳዕዋ ውጪ መሆናቸውን የሚገለጽበት ድርጅት አይደለም፣ ሊሆንም አይችልም። በተአምር ማለት ነው። በተአምር ሊሆን አይችልም ማለት ነው። እንደዛ ማለት ማንም ሰው ከፈለገ እዚህ ድርጅት ውስጥ የምፈልገውን ነገር ይሄንን ገንዘብ ልረዳ እችላለሁ፣ በጉልበቴ መስጂድ ስትሰሩ ኢንሻአላህ እኔ መሐንዲስ ነኝና ላይላችሁ እችላለሁ፣ እኔ ኤሌክትሪክ እችላለሁ፣ ልሰራ እችላለሁ፣ እዚህ ዳዕዋ ሲኖራችሁ የአዳራሽ እኔ መክፈል እችላለሁ ብሎ ማሰብ የሚፈልግ ሰው ካለ በማንኛውም በሚችለው ነገር ተሳትፎ ዳዕዋ ማድረግ ይችላል ነው፣ በጋራ ማለት ነው። ከዚህ አንጻር እነዚህና ሀታ ይህን አዳራሽ ምናልባት እንደምታውቁ ከዚህ በፊት በተደጋጋሚ በተደጋጋሚ ፕሮግራሞች እዚህም አዳራሽ ይሁን ሌላ ቦታ ጠርተን ስናበቃ እሁድ ጠዋት ላይ ተሰርዟል የሚል ማስታወቂያዎች ስንለጥፍ እናታያላችሁ። ዋነኛው ችግር የነበረው እንደዚህ አይነት ሰርተፍኬት ስላልነበረ ነው። አሁን ለመከራየት ቢያንስ የዚህ ሰርተፍኬት ኮፒ መያያዝ አለበት እዚህ ድርጅት ውስጥ ማለት ነው፣ ዳዕዋ ለማድረግ ማለት ነው። ከዚህ አንጻር ይህን እና ይህን መሰል የመሳሰሉ ነገሮችን ለመስራት የተቋቋመ ድርጅት ነው። ይህን በተመለከተ ጀምዕየት ናጂያ ኢስላሚያ ይባላል መሰለኝ በአረብኛ ስሙ ማለት ነው። በአጋጣሚ ያው ጀምዕያ የሚለው ነገር ብዙም ሙሐረባ ይገጥመዋል ብለን ስላላሰብን ጀምዕያ ነው እንጂ ሙአሰሳ ወይም መርከዝ ምናምን ብንለው ኖሮ ምን ሊመጣ እንደሚችል አናውቅም። ማለት ይቻል ነበር፣ ሁሉ የፈለግነው ስም መስጠት እንችል ነበር። ሙአሰሳ፣ መርከዝ፣ ዳር ምናምን የፈለግነው ነገር ማለት እንችል፣ ግን ጀምዕያ ነው በአጋጣሚ ስሙ እና ከዚህ አንጻር ይህን ነገር ማቋቋም በተመለከተ ከእስልምና አንጻር በመሰረቱ ማለት ነው፣ በመሰረቱ ጀምዕያ የሚባለውን ነገር መመስረት ይከለክላል የሚል ከቁርአን ከሐዲስ ያየነው መረጃ የለም። ከዑለሞችም መካከል ኢንሻ አልጀምዕያ ጀምዕያ የሚባል ነገር መመስረት በአጠቃላይ ማለት ነው ከመሰረቱ መመስረት አይቻልም፣ ይከለከላል የሚል አንድም ዓሊም እስካሁን ዓለም ላይ አልገጠመንም ማለት አንድ ማለት ነው ከሰለፊ ከሆኑ በትክክለኛ መንገድ ላይ ካሉ ዑለሞች መካከል አንድም ኢንሻ ጀምዕያ የሚባል ነገር በመሰረቱ መመስረትና ይህን ነገር መስራት አይቻልም ብለው ያወገዘ ሰው እስካሁን አንድም አልገጠመንም።
ነገር ግን ጀምዕያ ሲባል እንደዚህ በማህበር የተቋቋሙ ነገሮች ሁሉ ልክ ናቸው፣ ሁሉም ሰዎች ጀምዕያ እስካቋቋሙ ድረስ ትክክለኛ ናቸውና ሁላችሁም ከነሱ ጋር ተባብራችሁ መስራት አለባችሁ እያልንም አይደለም። ጀምዕያ ማለት ማህበር ነው። ማህበሩን የሚያቋቁሙ ሰዎች የማህበሩን አቅጣጫና ማንነት ይወስኑታል ማለት ነው። ሰዎች ሱና ላይ ሆነው ማህበር ካቋቋሙ በሱና ሊመሩት ይችላሉ። ቢድዓ ላይ ሆነው ካቋቋሙ ደግሞ ያንን ያሉበትን መንገድ ሊያስፋፉበትና ሊያራምዱበት ነው የሚያቋቁሙት ማለት። ከዚህ አንጻር ጀምዕያ በአጠቃላይ ልክ ነው እና አንድ የሆነ ጀምዕያ የሚባል ስም ካያችሁ ተከትላችሁ ገደል ግቡ እያለን አይደለም። ነገር ግን ከመሰረቱ ይህንን ነገር መመስረት ክልክል ነው የሚል ነገር የለም። ክልክል ነው የሚል ነገር የለም። መጀመሪያም ይህንን ነገር ስንመሰርት ከአመታት በላይ 2-3 ዓመት በላይ ጉዳዩን ከማሰብም በላይ ከዑለሞች ጋር ተማክረንበታል። እዚህም ሆነ ከኢትዮጵያ ውጪ ካሉ ዑለሞች ጋር ሀታ ከመሰረቱም በኋላ ይሄ ጀምዕያ እንዴት ነው ይቻላል አይቻልም፣ ችግር አለበት ብዙ ነገር ሲባል ሀታ ምናልባት በቅርብ ጊዜ በአካል አግኝተን ካናገርናቸው ሙዕተበር የሆኑ ሰለፊ ዑለሞች መካከል አንድ ሶስት አራቱን ጠቅሼላችሁ ላልፍ እሞክራለሁ። በቅርብ ጊዜ ማለት በቅርብ ከአንድ ወር ባልሞላ ጊዜ ውስጥ ማለት ነው። በአካል ቀጥታ ከነስሟና ምን እንደምትሰራ ሁሉ እየተነገረ አናግረን ምንም አይነት ተቃውሞ ያላሰሙና ይህን በተቻለ መጠን በሱና ላይ ቀጥ ብለን እንድንሰራ ከጎናችን እንደሚቆሙ የገለጹልን ዑለሞች መካከል አንደኛው ሼኽ ረቢዕ እብን ሃዲ አልመድኸሊ ይሆናሉ። ሁለተኛው ሼኽ መሐመድ እብን ሃዲ አልመድኸሊ፣ ሶስተኛው ሼኽ አብዱልመሊክ ጀዛኢሪ ሳሂብ ሲቱ ዱረር የሚለው ወይም መዳሪክ ነዘር ፊ ሲያሳ የሚለው ኪታብ ያላቸው እና ሼኽ ሳሊሕ ሲንዲ፣ ሼኽ መሐመድ በኺት በዚህ ከአንድ ወር ወዲህ ማለት ነው ጀምዕያ ማለት ምን የሆነ ቆሻሻ ነገር ነው ከተባለ በኋላ ራሱ እንዴት ነው የሚል ነገር ተነስቶላቸው ያገኘናቸው ዑለሞች ሲሆኑ ጀምዕያው ዓላማዋ እንደተነገርኳችሁ ዳዕዋችን ሰለፊያ ነው። አቂዳችን ቅድም የተነገረውና ሌሎችም የሰለፎች ረሱል ሰለላሁ ዐለይሂ ወሰለምና ሰሃቦች እንዲሁም ከዚያ በኋላ የነበሩ ምርጥ ትውልዶች የነበሩበት መንገድ ነው። ያንን ለመስራት ለሚያስፈልገን ነገር ልንጠቀምበት ያቋቋሙ ነው ወሳኢል ነው። ማንነታችንን የሚገልጽ አይደለም፣ ወይም ደግሞ የሰዎች መንገድ የሚወሰንበት ድርጅት አይደለም። ከዚህ አንጻር ይህ ነው ናጂያ የሚለው ድርጅት ይህን ይመስላል። አላማውም ይህን ይመስላል። ከዚህ ውጪ ግን ሌላ ልዩ ነገር የሚናገር ሰው ካለ ምንም ማድረግ አንችልም። ستكتب شهادتهم ويسألون فإن الله يجتمع الخصوم። ያው የተናገሩት ነገር ሁሉ ተጽፎ ነገ አላህ ዘንድ መጠየቁ ስለማይቀር የፈለገውን ማለት ይችላል። ከየትኛውም አቅጣጫ ማለት ነው። በየትኛውም አቅጣጫ ሱናን ወይም ደግሞ ትክክለኛ ዳዕዋ ሰለፊያ እንዳይሄድ የሚፈልግ ሰው ያው የሚፈልገውን ነገር ከመስራት ወደ ኋላ አይልም። ግን ያለው እውነት ይሄን ይመስላል ማለት ነው። ከዚህ ውጪ ግን ضلال፣ ጥመት፣ ስህተት የሆነ ነገር ካለ هاتوا برهانكم إن كنتم صادقين። እውነት ትክክለኞች የሆናችሁ ከሆነ ትክክለኛ መንገድ ላይና ትክክለኛ ሰዋብ የምትፈልጉ ከሆነ ከመረጃ ጋር ነው። أهلا وسهلا በማንኛውም ሰዓት እኩለ ሌሊት ይህንን ነገር ያገኘ ኸጣ መስረጃ ያገኘ ሰው እኩለ ሌሊት ማለት ነው በፈለገው ሰዓት ነው። ከሌሊቱ 7 ሰዓት ይምጣ ወላሂ እናስተናግደዋለን። በፈለገው ሰዓት፣ በፈለገው ደቂቃ፣ በፈለገው ላሕዛ ይህን ነገር ልናናግረውና የሚያቀርበው መረጃ ካለ ለመቀበል ወደኋላ አንልም። ከቁርአን ከሐዲስ አንጻር ይህ ነገር ትክክል አለመሆኑን ከተረጋገጠ ይህን አይደለም ሌላ ነገር ከመተው ወደኋላ አንልም። ነገር ግን እስካሁን ድረስ ባለነው ሁኔታ አላ የቂን ልክ እዚህ ቦታ ላይ መቆሜ እርግጠኛ እንደሆንኩኝ ሁሉ ይህ ነገር ትክክል እንደሆነና ስህተት እንዳልሆነ እርግጠኛ ነኝ። እዚህ ጋር መቆሜ ምንም ሸክ የለብኝም። ቆም ያለው ሰዎች አሉ ፊት ለፊቴ፣ እንደዚህ እርግጠኛ ነኝ ከመንሀጅ ሰለፍ አንጻር ይሄ ነገር የሚከለክል ነገር እንደሌለ እስካሁን ድረስ ማለት ነው። ከዚህ አንጻር ግን የሚከለክል ነገር አለ ቢሎ ተጨባጭ ነገር የሚያመጣ ሰው ካለ አህለን ወሳህለን ነው የምንለው። ከዚህ ውጪ ሌላ ነገር የለም ማለት ነው። እና ስለዛ ድርጅት ያለው ብዥታ ምናልባት የሚስተካከል ከሆነ በዚህ መልኩ ለመግለጽ እወዳለሁ ማለት ነው። ከዚህ ውጪ ሌላ ልለው የምችለው ነገር የለም። ያለው ይሄ ነው። ሌላ ናጂያ ካለ ግን ያው ሌላዎች ሰዎች ይጠይቃሉ ማለት ነው። ይችኛዋ እኛ ያለንባት ናጂያ የምትባለው ድርጅት ከሆነ ግን ይህን ትመስላለች ማለት ነው። ኢንሻአላህ። ጠይብ፣ ምናልባት በዚህ አጋጣሚ ይህ ድርጅት የተወሰኑ መሻይኾች ከመዲናም ይሁን ከየመን ከመምጣታቸው በኋላ የተመሰረተ ነው ወይስ ከዛ በፊት የሚል ጥያቄ ነበር። እኔ ወላሂ እስከማውቀው ድረስ ምናልባት መጀመሪያ ወደዚህ ሀገር የመጡት ረዥም ጊዜ የዛሬ ዓመት ሊባል የሚችለው ሼኽ ጀሚል ነው የመጡት። ያኔ ተመስርተዋል።
ከዛ በኋላ ግን የመጡት አቡል ሐሰን ነው። አቡል ሐሰን ጋር ረስቶት ሊሆን ይችላል፣ ላይረሳውም ይችላል። ነገር ግን ሀታ ከነስሟ የተቋቋመችና ፍቃዱ የተወሰደ መሆኑን ሀታ በዛ ሰዓት ሙሉ ለሙሉ ሰርተፍኬት አግኝቶ ስራ መጀመር የሚቻልበት ሰዓት ላይ ነበርና በአጠቃላይ ይህ ጀምዕያ የተቋቋመና የተመሰረተ መሆኑን እንደገለጽኩለት አውቃለሁ ማለት ነው። እኔ በራሴ ማለት ሌላ ሰው ሳይሆን እኔ ቀጥታ ራሴ ይህን ነገር እንዳናገርኩት አውቃለሁ። ከዛ በኋላ ያሉ መሻይኾች ሀታ ሼክ አብዱራህማን ምናልባት ወደዚህ ሀገር ለዳዕዋ የገቡት እቺ ጀምዕያ በጻፈችላቸው የጥሪ ደብዳቤ ነው። ከሌሎቹ ከእሳቸው በኋላ ከመጡት ዑለሞች በተለየ መልኩ ችግር ሳይደርስባቸው ዳዕዋ አድርገው መሄድ የቻሉት የዳዕዋ ፍቃድ ኖሯቸው ዳዕዋ እንዲያደርጉ ቪዛ ተሰጥቷቸው የመጡ በመሆናቸው የተነሳ ማለት ነው። ያው በዚህ አጋጣሚ ይህን ድርጅት ካቋቋምንበት ነገር አንዱ መሻይኾችን ጥሪ አድርገን እዚህ ትክክለኛ መንሀጅ ሰለፍን ማስተማር የሚችሉበት ነፃ መድረክ ለመፍጠር ሲሆን በመስራት ላይ ያለነው ነገር ቢኖር በተቻለ መጠን እንደዚህና ከዚህ የመሳሰሉት ፕሮግራሞች ለማድረግ ሁሉም ሰው የበኩሉን አስተዋጽኦ አድርጎ የሚችለውን ነገር አድርጎ አብሮ መሄድ የሚል ነው። ነገር ግን ከዛ በፊት በእርግጠኝነት ሁሉም ወደዚህ ሀገር የመጡ መሻይኾች ወደዚህ ሀገር ከመምጣታቸው በፊት ሁሉም ማለት ነው፣ ማንም ሳይቀር ማለት ነው፣ አንድ ሁለት ሶስት ወደ አምስት ዑለሞች መጥተዋል። አምስቱም ከመምጣታቸው በፊት የተቋቋመች መሆኑን ለመግለጽ እወዳለሁ። ማድሪ ከሼክ ጀሚል ጋር በጀምዕያ ጉዳይ ላይ አላወራንም። ከዛ ውጭ ግን ያሉት ሁሉም የመጡት ማለት ነው አቡል ሐሰን ጨምሮ ይህ ድርጅት መቋቋሙና መመስረቱን ተነጋግረንበታል። እኔ በግል ሁሉንም አናግሬያቸዋለሁ። ከሌሎችም ወንድሞች ጋር ተነጋግረውበታል ማለት ነው። ይህን ለመግለጽ እወዳለሁ ማለት ነው። ከዚህ በላይ ስለ ናጂያ እያወራን ጊዜያችን መግደል የለብንም። ወደፊትም ቢሆን በምንችለው አቅም ከዚህ ጋር በመቆም የምንችለውን እንድናደርግ ጥሪያችን እናስተላልፋለን።
ይህንን ትምህርት አልሀበሻ እስላማዊ መጽሐፎችና ካሴቶች መሸጫ አዘጋጅቶ ሲያቀርብሎ ከፍተኛ የሆነ ደስታ ይሰማዋል። አልሀበሻ የተለያዩ እስላማዊ መጽሐፎችና ድሩሶች በካሴት፣ በሲዲ፣ በቪሲዲ እንዲሁም በዲቪዲ ያገኛሉ። በተጨማሪም የተለያዩ ቃሪዎችን፣ ካሴቶችና ሲዲዎችን እኛ ዘንድ ያገኛሉ። አድራሻችን ከታላቁ አንዋር መስጂድ አጠገብ በሴቶች መግቢያ በኩል፣ ስልክ 011 655 0014፣ የሞባይል ቁጥር 0911 0373 03። አልሀበሻ ኢስላማዊ መጽሐፎችና ካሴቶች መሸጫ።